እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ? የእኔ እናት፣ እኔ አፈር ልብላልሽማ። ስንቱ በየቤቱ እንዳለ፣ ስንቱ በየቤቱ እንደዚህ እንዳለ፣ ስንቱ ሰው እንዳይሰማበት ደብቆ እንደተቀመጠ። መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም፣ እውነት አላቅም፣ እውነት ጭካኔ እንደሆነ አላቅም። አይገባኝም እኔ እንደዚህ።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ሁላችሁም ይህንን challenge ተቀላቀሉ። ይህ አውሬ፣ ይህ ጨካኝ፣ የማያዳግም ለብዙዎች አስተማሪ የሚሆን የህግ ቅጣት ማግኘት አለበት። የህግ ቅጣት ማግኘት አለበት። ምን ያህል አውሬ ብትሆን ነው? ምን ያህል ጨካኝ ብትሆን ነው? ምን ያህል ብታስቀይምህ ነው እቺ ታዳጊ? ምን ያህል ውስጥን ብታደመው ነው? ምን ያህል የወለደ ነው የሚያውቀው። ምን ያህል አውሬ ብትሆን ነው? ምን ያህል በቀል ቢኖር ነው በውስጥ እቺን ሕፃን እንደዚህ ለመበቀል ያሰብከው? የማያዳግም ለብዙዎች ለብዙዎች አውሬ ማስተማሪያ የሚሆን ቅጣት ማግኘት አለበት። ይሄ ሁላችሁም ይህንን challenge ተቀላቀሉ። ይህ ሰው የማያዳግም እርምጃ ማግኘት አለበት። ብዙ በእንደዚህ ሚዲያ ያልወጡ ልጆቻቸው የተደፈሩባቸው፣ ልጆቻቸው የተገደሉባቸው ብዙዎች እናቶች አሉ። ቤት ይቁጠረው። ይሄ ግን የማያዳግም እርምጃ መወሰድ አለበት በዚህ ሰውዬ ላይ።
ሰላም፣ እንዴት ናችሁ? ያው አሁን ላይ ስለ ሄቨን ያለውን ነገር እያየን ነው እና ይሄ መጀመሪያችን አይደለም፣ አዲስ ነገርም አይደለም። ሀገራችን ላይ እንደዚህ አይነት ነገር ሲፈጠር እና ግን የሚያመሳስላቸው ሁሉንም በትክክል መፍትሄ አግኝተን አናውቅም እና እንደለመድነው አሁንም ፍትህ ነው የምንጠይቀው። በአሁኑ ግን ለምን አይበቃንም? ይሄ ሰውዬ የሚወሰድበት እርምጃ እኔ ሰው አይደለም ሲጀመር፣ ይሄ እንደ ሰው ተቆጥሮ ከኛ ጋር መኖሩ ራሱ አላውቅም። ግን ይሄ የመጀመሪያው ትልቅ ውሳኔ የሚወሰድበት ሰው እንዲሆን የቻልነውን እናድርግና እባካችሁ ይሄ ሰውዬ ተቆራርጦ ነው መገደል ያለበት? ምንድን ነው መደረግ ያለበት አላውቅም። ግን ፍትህ፣ በቃ ፍትህ ነው የምንፈልገው።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ሁላችሁም ይህንን challenge ተቀላቀሉ። ይህ አውሬ፣ ይህ ጨካኝ፣ የማያዳግም ለብዙዎች አስተማሪ የሚሆን የህግ ቅጣት ማግኘት አለበት። የህግ ቅጣት ማግኘት አለበት። ምን ያህል አውሬ ብትሆን ነው? ምን ያህል ጨካኝ ብትሆን ነው? ምን ያህል ብታስቀይምህ ነው እቺ ታዳጊ? ምን ያህል ውስጥን ብታደመው ነው? ምን ያህል የወለደ ነው የሚያውቀው። ምን ያህል